Cheers አንባባልም መቼም።
እኔም እሱን ነው ሳስብ የነበረ።
ለቡና ለምን ደግሞ የማትጠጣው?
ለቡና አይባልም። ቡና ጨጓራ፣ ከባድ ጨጓራ፣ አዎ ከባድ ጨጓራ ነው።
ጨጓራ አለብህ? ግን እርጥብ ትበላለህ
እርጥብ አልወድም፣ ከማይወዱ ሰዎች ነኝ የእውነት። Like ትምህርት ቤቱ ላይ ይታዘዛል ልጆች በጀማውን ምናምን ነገር እናዝ ነበር፣ እናዛለን። አሁን ኮሌጅ ተማሪ አይደለ like ምሳ ምናምን።
እኮ ሁሌ እርጥብ ቤት እንዳየሁት mother እርጥብ ቤት ሁሌ እንዳየሁት ነው።
ሽሮ አይወድም፣ ጨጓራውን ያመዋል።
ባለፈው ሁላ አጉርሻ አለው እኮ።
እኔም አጉርሼሻለሁ አታካብጂ።
አይ እርጥብ በልተሃል ነው።
እና እንትን ምንድነው እርጥብ አልወድም፣ ከማይወዱት like ሲታዘዙላ ከማይስማሙት ሰዎች ነኝ።
ሌላ የማትወደው ነገር ሽሮ ነው።
Of course ብዙ ነገር እየጻፍን ነው።
ዘፈኑ ላይ
እሺ ጤና ይስጥልኝ። እንግዲህ አዲስ ቻናል አይደለም አዲስ ፕሮግራም ጀምሬያለሁኝ ቻናሌ ላይ እንደዚህ ከሜሪ ጋር ክረምት ስለሆነ ቁጭ ብለን እናወራለን፣ እንመካከራለን። እና እህቴ መጀመሪያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አዎ ማንም አታግሊ። እሺ እና እንዴት ነበረ አመጣጥሽ? ምንድን ነው እያረግሻለሽ ለዚህ ክረምት ምንድን ነው?
አመጣጤ እንግዲህ ከጉብሌ ተነስቼ ያለሽ
ቀረጻ ሳንጀምር እጣኑ አለቀ።
በጣም አለቀ።
ጌታው ችግር የለውም እንደዚህ ይደረጋል።
I know በቃ ready it's go።
በቃ ችግር የለውም፣ ችግር የለውም።
ስንዘጋጅ ነው by the way እንጂ ዕጣኑ ብዙ ነበር።
እሺ ስለ ክረምት እቅድሽ አውሪኝ።
ብቻ እንትን ነው ክረምት break ሰጡን። ለመጀመሪያ ጊዜ ነው ክረምት break ስንሰጥ እና 3 ወር ነው ያለኝ፣ ምን
Yeah
ሲሰጠን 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 ስንሰጥ
እንደማደርግበት አላውቅም።
grammar ኣውን ልናስተካክል ነው ናሴ።
አማርኛ
ከባድ ነው፣ ከባድ ነው። እሺ
ብቻ 3 ወር መቀመጥ አይቀርም ነገር እና ብዙ ነገር እናስባለን፣ ብዙ ነገር እንሰራለን ከእህቴ ጋርም ከወጣት ዘፋኝ ጋርም።
ከኔ ጋር በጣም በደስታ።
ጀማሪዎችን ነበር።
ማን ምናሴ ነው ጀማሪ? አንቺ አዳም ሳይፈጠር እሺ፣
እሺ ስለ ዩቲዩብሽ አውሪና።
እና አዎ አዲስ ዩቲዩብም ከፍታለሁ። አሁን time ስላገኘው እስከ ዛሬ ስጨቅጭቀኝ ነበር። ማሂም ክፈቺ ትለኛለች፣ fan ኦቻችን bestie ዎቻችንም ያናግሩኛል ምናምን ነገር ግን አልቻልኩም፣ ጊዜ ማመቻቸት ስላልቻልኩ።
Yeah ለምን እንደሆነ ታውቂያለሽ ሜሪ? እኔ የምሰራው የግቢ content ብቻ እንዲሆን ሰው ይፈልጋል።
አዎ
ግን እኔ ደግሞ የግቢ ተማሪም አይደለሁም፣ የራሴ ሰራተኛ ነኝ ለራሴ።
የግቢ ተማሪ አይደለሽም።
እና እንደዚህ አይነት ነገሮችን እሷ ብትሰራቸው more yeah
እኔ success አደርጋለሁ፣ ችግር የለውም የእሷን ስራ እና ብቻ በሱ እሳቤ
ለምን ነው እሺ
አይ
አዲስ ዩቲዩብ ከፍታለሁኝ። ስለዚህ link ኡን የማሂ እንትን ላይ description አንተ description ላይ እናስቀምጣለን።
ኦ ለዩቲዩብ ገና description ገና ልናስተምር ዩቲዩብ አትክፈሽ ረጋ።
Subscribe
እሺ ይሁንልክ። እሺ ምናሴ ደግሞ
አይ
ምናሴ the Music
ምናሴ the Music እኔ already ዩቲዩብ ቻናል አለኝ።
እንዴት ነው ስሙን ራሱ? Of course ቆይ
description ማለት አያስፈልገውም። እሱ
Yeah እኔ description አውቃለሁ በደንብ ከሷ ከጀማሪዎቹ በላይ። Anyways yeah
እሺ ስለ ስምክ እናውራ መጀመሪያ።
ስሜ ምናሴ አለማየሁ ይባላል። ሙዚቀኛ እንዲሁም ወጣት entrepreneur
እሺ
entrepreneur
እሱን አስተካክዪው አንቺ። Entrepreneur ነው የሚባለው።
entrepreneur።
እሱ ነኝ፣ እሱ ነገር ነው።
እሺ The Music የሚለው እንዴት መጣልህ?
እና እንግዲህ like social media ከጀመርኩ ወደ የተወሰነ አመታትን አሳልፌያለሁ።
አመታት። አዎ እኔ ፌስቡክ ምናምን ስጀምር አንተን አውቅሃለሁ።
ኧረ አዎ ቆይተሃል ቆይተሃል።
Yeah እና ፌስቡክ ላይ ብዙ ጊዜ ነው የማሳልፈው ፌስቡክ ላይ ነበረ። የተለያዩ ነገሮችን ሰርቻለሁ። Like meme ሰራ ነበር የሆነ ሰዓት ላይ።
Course
ቲክቶክ ላይስ
ብዙ ሰው ያውቅሃል ቲክቶክ ላይ።
ቲክቶክ በጣም ቅርብ እሱ የኮቪድ ጊዜ ነው ታዲያ ቲክቶክ እኮ የጀመርኩት እንጂ ቲክቶክ like
ቀልስ እሱ ነው ትዝ የሚለኝ። Okay አዎ አስበው ከኮቪድ በፊት ምናምን ነው ማለት እኮ ነው። እነዚህ ፌስቡክ ምናምን ከኮቪድ
ፌስቡክ እንዴ በጣም ቆይቻለሁ።
ፌስቡክ እኮ አንቺ እኔ 11 12 እያለሁ ነው አይደለ?
old
አዎ እንዴ በጣም ቆይቻለሁ። ፌስቡክ ላይ በጣም like 7 8 ዓመት እንደ ሌሎቹ ይሄ ማለት ይሄ ቀጥታ ፌስቡክ ስገባ አልፖሰትኩም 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 አልፖሰትኩም፣ ፕሌትሮፕ አልፖሰትኩም።
ፕሌይ ዶፕ ላይ እንትን ብላ አልፖስትክም? Wow wow። ለምን ፎቶ ትለቅ ነበር ያኔ?
ፎቶ ለቅ ነበር። Even የዘጭ የሰገጥ ፎቶ አለኝ። እግዚአብሔር እና እነሱ ብቻ ሳይሆን ስም አትጥሪ፣ ስም አትጥሪ።
የነ እንትና ነዋ የነሱ ሌላ ታሪክ አልጠራውም።
No የእነሱ ሰሞን በእርግጥ ይሄ ያኔ የነበረውን ይሄ dope ምናምን የሚለውን ልብስ መልበስ ምናምን ነገር ሳይሆን እንደ እድል ሆኖ ጥሩ ጓደኛ ነበር።
አዎ አዎ
እነዚህ West Coast ምናምን ነገር፣ እነዚህ black ምናምን እንደዚህ አላ ራፕ ምናምን፣ በእነሱ ከነሱ በቃ እነሱ አይነት እሱ አይነት አስተሳሰብ ውስጥ ነበርኩኝ መሰለኝ በትንሹ በትንሹ ማለት። እና የም post ው ነገር በጣም እጠነቀቅ ነበር መሰለኝ። ግን still አሉ የሰገጥ ፎቶ፣ ግን እንደዚህ አስፓልት ባዶ አስፓልት ፈልጌ ምናምን ነገር እንደዚህ መሬት ይዤ ምናምን ፎቶ አልተነሳሁም።
አይጠፋም፣ እሱማ የት ይጠፋል?
ሚልካ አሁን እኛ ሰፈር ሚልካ ነበረ።
ሚልካ ነበረ
የት ነበር?
ሚልካ
የት ነበር እሱ?
መብራት
እንትን መብራት ኮንዶሚኒየም እዛ ሁሉም ሰው ሲነሳ ምናምን እናያለን።
ሁሉም ሚልካ ጋር እየመጣ ነበር የሚነሳው።
አዎ
እና እንደ እድል ሆኖ እንደሱ አይነት ፎቶ አልተነሳሁኝም ምናምን ነገር።
ተመስገን።
Meme ላይ ነበር ቀጥታ እንደመጣው active መሆን እንደጀመርኩኝ Stay There የሚባል group አለ እና እዛ ላይ ነበር post ማድረግ የጀመርኩት።
ስቴዝ ኤሪያ።
የተወሰኑ ልጆች የሚተዋወቅኩት ምናምን ነገር እዛ ነበር። ከ meme ኡ ወጣ ብዬ አጫጭር ቪዲዮ post፣ even ከቲክቶክ በፊት አጫጭር ቪዲዮችን post ማድረግ ጀመርኩኝ ፌስቡክ ላይ ማለት ነው።
Okay።
ከዛ በኋላ እንደ አጋጣሚ ኮቪድ ገባ ምናምን ነገር እንደ documentary እና ኮቪድ ገባ። ከዛን ቲክቶክ ገባኝ። ወዲያው አይደለም የገባሁት፣ ስልክ ስለነበረኝ በቃ ዝም ብዬ ከዛ በኋላ ቲክቶክ ኮቪድ የሆነ ሰው እየረሳው ምናምን ሲመጣ ተውኩኝና ወጣሁኝ ምናምን ነገር። ከዛን ወደ ፌስቡክ ተመለስኩ ማለት ነው።
እናታችን ፌስቡክ እንዲህ ምንም ቢሆን እኔ ፌስቡክ ነው በጣም enjoy የማደርገው ከቲክቶክም በላይ።
እና ወይ ፌስቡክ ወሳኝ ነገር ነው።
Sorry ቲክቶክ።
እና ፌስቡክ ላይ እንዳልኩሽ ብዙ ጓደኞች አሉኝ። Even እንደ family ነው የማያቸው። Like ላይገባቸው ይችላል፣
አይ እኔ እረዳለሁ የፌስቡክ
እኔም
ግን serious
እንትን።
የእሷን ነገር ስለማውቅ በደንብ ነው የምትገቡኝ።
yeah even ባልተዋወቅ እንደዚህ በአካል ባንገናኝ ወይ ደግሞ even በ chat እንኳን ባናወራ comment ላይ በቃ የምናደርጋቸው ነገር ያ ተመሳሳይ የሆነ trend መከተል ምናምን ነገር
Comment ላይ ምናምን ትጻጻፋላ post የሚያደርጉት ነገሮች ምናምን yeah።
Check ትደራረጋላችሁ ምናምን።
የሆነ
አዎ ሲጠፋ ሁላ እንትና ጠፋ ምን ነው ምናምን።
ያ ይባላል። እና ቤተሰብ ላይ የሆነ ማታቂው መች እንደተፈጠረ ማታቂው የሆነ ቤተሰብ ተፈጥሯል።
Yeah።
እና ምን አደረግኩኝ? የሆነ ሰዓት ላይ ኮቪድ ላይ ቲክቶክ ከቲክቶክ በኋላ የሆነ ዘፈን ለቀኩኝ። ኮሮና ኮሮና ናሂድ ግዛልኝ ሳሙና የሚል።
አዎ
በጣም ማለት በጣም በጣም quality እየወረደ እንደ ስልክ አንድ ስልክ አስቀምጥና በዚህ ደግሞ download ያደረኩትን beat አመጣሁኝና በሌላ ስልክ ከፍቼው እንደዚህ
Yeah በጣም በጣም
አንድ ላይ የሄደ
አንድ
ኦ sacrifice።
እና ከሰማሹ ዘፈኑን ከሰማሹ በጣም የወረደ quality ነው። በጣም ማለት እንዴት እንደለቀቁት ነው አላውቅም። እና በጊዜው
ግን ዘፈኑ ግን
አይደለም እንትን ነው እኮ ማለት በሰዓቱ በቃ አላ እጅ ላይ ያለውን ነገር ነው
አዎ
yeah
የምታደርገው ወዲያው።
ትጠቀማለህ፣ አትጨነቅም።
quality አትጨነቂም በቃ።
አትጨነቅም።
እና እንደዛ አደረግኩኝ፣ post አደረግኩኝ፣ lyrics ቪዲዮ ምናምን ነገር ሰርቼለት ለቀኩኝ ማለት ነው።
አዎ
አሁን ሰው ምናምን ነገር በጣም ሰማው ምናምን ነገር። መጀመሪያ ላይ ሙዚቃው በጣም አሪፍ ነው ያለኝ ሰው የለም። ግን like በቃ እብድ ነው እንዴ
እና
ምንድን ነው የሚሰራው ምናምን ነው ነበር።
ምንድን ነው የሚሰራው? ከዛ በኋላ ቀጠልኩኝ። ይመስለኛል ዛፍ ኮብል ነው ቀጥሎ የለቀኩት። ዛፍ yeah እና like ብዙ ታሪክ አለው ዛፍ ኮብል የተሰራበት።
ዛፍ ኮብል ዛፍ ኮብል ዛፍ ኮብል።
አጭር አሳጥሬ ልንገርሻል። ቪዲዮ ክሊፑ ለነገ ሊሰራ ለቪዲዮ ክሊፑ ብዬ ነው ዘፈኑን የሰራሁት።
ኦ ምን ለቪዲዮ ክሊፕ የሆነ።
ቅዳሜ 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 ስፖርት እንወጣ ነበር። ወፍሬ ምናምን አይደለም።
እሺ።
ልጆች ስለሚወጡ የሆነ የጠዋት አየር ሰፈራችን ደስ ይላል። በጠዋት የሆነ ጫካ አለ፣ እዛ ውስጥ ገብተን ምናምን ነገር እንሮጣለን፣ ኳስ እንጫወታለን ምናምን ነገር። ከዛ በኋላ ላይ እሁድ ላይ ማነው ቅዳሜ ላይ ኳስ ስለምን ማነው ያን ስፖርት ስለምንወጣ ምናምን ብለን ለምን ነገ ቪዲዮ ነው የምንቀርጸው፣ ለምን ዛሬ ዘፈን አልጽፍም አልሰራም ምናምን ብዬ አርብ ላይ ዘፈን ዝም ብዬ ጻፍኩኝ። የሆነች እዛ ላይ ያለውን ግጥም ጻፍኩት።
አጎበጠች ምናምን የሚለው ያኔ ነው
አጎበጠች ተጨምሮበት ነው remix ኡ ላይ ነው የተጨመረው እንጂ አልነበረም እዛኛው ላይ original ኡ ላይ የለም።
ተጨምሮበት። Okay።
እና እሱን ሰራሁት፣ record አደረግኩት። ከዛን ዲጄ ስታር የሚባል አለ፣ documentary ላይ ሞተ ብዬ ነበር፣ አልሞተም።
እኔ እኮ ሞተ ልጠይቅህ እያሰብኩላ።
ዲጄ ስታር አልሞተም። ሲጀምር ዲጄ ሁላ አይደለም ካሜራ
ተነስቶ ነው
ኧረ አንደኛ ነህ እግዚአብሔር
ብዙ ነገር reveal እየተደረገ ነው።
እና
በጣም።
ካሜራማን ነው እሱ ነበር። እና እንዲቀርጽ ፈልጌ ወደ ግቢ ስለሚመለስ ቪዲዮ ሲቀርጽ የሆነ ይመቸኛል ልጁ ምናምን ነገር። እና ያንን ቪዲዮ ሰራ ነው ቀረጽ ነው። ከሰዓት edit እስከ ከሰዓት edit አድርጌ ማታ ላይ ለቀኩት፣ ቅዳሜ ማታ ማለት ነው።
ወይ ጉድ!
ሳም በቃ Like እንደዚህ ነው የሚያልቁት የኔ ስራዎች፣ የድሮ ስራዎች ነው።
አዎ፣ አዎ። ደግሞ እንትን አላቸው፣ coming soon ምናምን አላቸው፣ የሆነ ከእንትን ሰዓት በኋላ፣ ከእንትን ሰዓት በኋላ ምናምን፣ እንትን
Trailer አለው።
Yeah, ጭራሽ የኔ ከሰዓት በኋላ ነው፣ ምናምን ቀን ስለማይፈጅበት ከምናምን ቀን በኋላ ይባላል።
ሰዓት ላይ ምናምን። አዎ፣ አዎ፣ ሰዓት።
ማታ 12 ሰዓት ላይ ምናምን ይለቀቃል music video ምናምን ብዬ ነው የምለቀው። ከዛ ነገሮች እንደዚህ እንደዚህ ያሉ ሄዱ። ትዝ የማይሉኝ የዘጭ ዘፈን የሰራሁት እማላውቃቸው ትዝ የማይሉኝ ኮስተር ብዬ ሳወራ like በ serious የምሰራ ምናምን እንዳይመስልሽ፣ like የ30 ደቂቃ ምናምን ስራ ነው እያንዳንዱ ሙዚቃ ማለት ነው።
Wow፣ እውነት። እ፣ እ፣
ጽፌ ምናምን ነገር አድርጌ mix አድርጌ በስልኬ ነው mix የማደርገው። Like ምንም
እ፣ በጣም ነው የሚገርመኝ። በስልኩ ነው ሜሪ፣ ልክ በስልኩ እኔ አላውቅም።
እኛ ስልካችንን ሀሎ ነው የምንባባልበት።
እኔ የተለየው
The music የተባልከው እኮ
the music የተባልኩበት ለዛ ነው። ሙዚቃ ቀለል አድርጋ
Documentary ሊደገም ነው።
ላለቅስ እና እንደዛ ነው። ምናሴ the music የተባልኩበት አስረዘምኩት አውቃለሁ፣ ግን like ማወቅ አለበት ይህ ህዝብ እንዴት
አዎ።
አ፣ ያው በጣም
እንደተለፋበት።
የ30 ደቂቃ ስራ
እና ምናሴ the music እንደዛ ሆነ። ይሄው አሁን ከሳምንት በፊት ምናምን ነገር የመጀመሪያው አልበሜን በራሴ YouTube channel ላይ
አልበም።
ለህዝብ አድርሰህ።
ለህዝብ አደረስኩኝ ማለት ነው። እና በጣም like ተወዶልኛል።
አዎ ወደነዋል።
ወዳችሁታል።
እንዴ ትናንት አሰምቻት በቃ wow እያለች ነው። ከዚህ በፊት አሰምቼሽ ነበራ scroll እያደረኩ ፌስቡክ፣ አዎ አሰምቻት ነበር።
እንዴ በ documentary ከ documentary በኋላ ብለሽ
ከ documentary በኋላ አሳየዋትኝ እና በጣም እያለች ነበር ያየችው እና በጣም እንወደዋል።
Yeah.
ግን አሁን ዘፈን ስትዘፍን ከእንትን ጋር አይሄድም አለ አይደለ? ዘፈን ዘፈን ነው ወይስ ያንተ ምን የተለየ ነገር አለው? ከሃይማኖት ጋር ምናምን ነው ምን አይነት አቋም አለ?
ራሴን እንደ ሃይማኖተኛ ሰው አያለሁ።
እህ።
በተቻለኝ አቅም like በጣም ይሄ አክራሪ ምናምን ነገር ሳይሆን በተቻለኝ አቅም እጠነቀቃለሁ ለሃይማኖቴ። ሃይማኖቴ ማሰደብ አልፈልግም። Like ሌላውን ማድረግ እንደማይፈልገው ማለት ነው።
ከእሱ ጋር በማይገጭ መልኩ
እኮ እንዴት አይጋጭብህም?
እሱን look እኔ የምሰራው ነገር I don't know like ሰው እንዴት እንደሚያስበው፣ ግን ከኮሜዲነት ያለፈ ሌላ ትርጉም የለውም።
እህ።
Like የሙሉ ጊዜ ስራ ሁላ አይደለም።
ትርጉም ራሱ የለውም ሲጀመር።
አሀ
ትርጉም የለውም። Yeah, ትርጉም የለውም። የእውነት እኮ ነው። አሁን ዛፍና ኮብል ምንድነው የሚያገናኛቸው? ሰው
እና ደግሞ ባዶ እንትን ስጋፋ ምናምን ባዶ ባስተጋብቼ
እሺ አሁን ይህ ዘፈን like I don't know። እንደገና ደግሞ like ለፍቼበት ሰው ካልሰማው በቃ መዝፈን like ሙዚቃ መስራት አለብኝ ብዬ ምናምን ነገር አይደለም የምሰራው።
እም፣ እም፣
Like ራሴን ለማዝናናት ነው የምሰራው። እኔን ካዝናናኝ ሰው ሊያዝናና ይችላል ብዬ ስለማስብ
Yes.
yeah
like ለቀዋለሁ እንጂ ምንም አይነት like መጥፎ intention የለውም።
እም፣
ከሃይማኖቴ ጋር እንዲጋጭ ምናምን ነገር
yeah
yeah እንደዛ ነው የማስበው።
እኔም እንደዚህ አይነት ነገሮች entertainment ተብለው የተደረጉ ነገሮች ሰው በቁም ነገር እንዲወስዳቸው አልፈልግም።
አዎ
እኔም ዩቲዩቤ ላይ ምናምን በቃ ስለቅ የሆነ በቃ በጣም fun ከ fun ነት ያለፈ ብዙ ነገር የለውም።
Yeah, ልክ ነው።
ግን አንዳንድ ሰው ብዙ አይረዳም።
አዎ በጣም ብዙ አይነት ሰው አለ።
Especially ደግሞ ምን አየው መሰለሽ የሄዋንን ዘፈን፣ ዘፈኑን ሰው ከኢሉሚናቲ ጋር አገናኙ እና በምን እንዳገናኙ ታውቃለህ? ልጅቷ እዚህ ጋር ስለተበሳች፣ የአፍንጫቸውን ምናምን ስለተበሱ፣ አፍንጫቸውን ምናምን የሚበሱት እነ ውጭ ያሉት ዘፋኞች ናቸው ምናምን ብሎ በቃ ሌላ ታሪክ ውስጥ ማለት እም፣ እም።
Oh. እኔ እውነቱን ልንገርሽ፣ የሚያውቁኝ ሰዎች አሉ በዚህ ጉዳይና አፍንጫውን የሚበሳ ሰው አልወድም።
እኮ እሱማ preference ነው እኮ።
ይሄ የራሴ አመለካከት ነው እንጂ like ከሃይማኖት ጋር
አዎ
ከኢሉሚናቲ ጋር ስለሚገናኝ ነው ወይስ?
ከሰይጣን ጋር እየይዤው ምናምን ነገር ሳይሆን ግን አልወድም ያን ነገር የሚያደርጉ even
ግን ከኢሉሚናቲ ጋር ደግሞ እንትን ሲሉት ሰው ዘፈን ሲሰራ አሁን አይተዋላ ቅድም ዘፈኑ
አዎ እንዴት ትርጉም ሰጠው?
Yeah.
ያ አለው
I guess እነሱ ማድረግ የፈለጉት ነገር ሄዋን ብቻ አይደለችም ደግሞ ለሁለት ነው የሰሩት፣ ከሀሌ ጋር ነው የሰሩት እና ከ international የሆነ music ለመፍጠር ነገር ነው አይደለ?
ሄዋንና ሀሌ
Creative መሆን ነው
international
አዎ ቪዲዮዎቹም ሲጀመር international ቪዲዮዎች ናቸው እንጂ የእኛን ባህል የእኛን እንትን ብቻ የሚያንጸባርቁ አይደሉም።
የፈለጉት።
ሁሉም ሰው ሁሉም community እንዲያየው ምናምን ነው ለማስተዋወቅ በሚለው ነው።
ያ ሰው
ስለዚህ specific አድርጎ እነሱን እንትን ማለት አሪፍ ነው፣ ተገቢ ነው ብዬ አላስብም። በዛ ላይ በዚህ ትንሽ ነገር
አዎ ግን አሁን የዚህ ሀገር ሰው ደግሞ ምን የውጭ ነገር ሲሆን ገባህ እንትን ትላለህ። ይሄ አሁን ለምን ለምን ይሉካል እንጂ ምናችንን ይገልጻል አይነት ነገር
Yeah, ትፈሪያለሽ። Yeah.
አዎ
ዘፈን ሁሉ የግድ ባህልን መግለጽ አለበት ብሎ ያስባሉ።
አዎ ልክ
Like ያገኙትን ሁሉ ወደ ኢሉሚናቲ ማላከክ ወይም
አዎ፣
ትርጉም
ደግሞ
የዚህ ሀገር ያልሆነ ነገር በሙላ ኢሉሚናቲ ነው በቃ
መስጠት
yeah
ወይ ከባህል ያፈነገጠ ነገር ነው።
maybe አሪፍ ነገር ስለሰሩም እኮ ሊሆን ይችላል እኮ።
አሪፍም አሪፍ ነው እኮ ዘፈኑ አሪፍ ነው፣ ግን አይገባንም።
አዎ ስልሽ
አሁን የሆነች ሴትዮ እንደዚህ ምናምን ስትል
ብትል አሁን ምን እያልሽ
ግን it's international
አዎ
ገና ነው፣ yeah, ገና ነን።
የሆነ
በጣም በጣም
በዚህ ጉዳይ በጣም ገና ነን፣
ከባህልሽ ጋር በጣም ገና ነው፣ በጣም ገና ነው።
አዎ
በጣም ገና ነን።
አሁን እኔ ባህሌን በጣም የምወድ ሰው ነኝ፣ ግን የሀመር አለባበስ
ባህልና international ሌላ ነው።
የሀመር አለባበስ ሴቶችና sexualize
አይ እኔ አይመስለኝም አለባበስ አይባልም።
አለባበስ ራቁትነት ራቁትነት።
ስለሚያደርግ እኔ ደስ አይለኝም። ራቁትነትን ያስፋፋል። ለዛ እኔ የሀመር አለባበስ እኔ ደስ አይለኝም።
አዎ እኮ በራሳችንም culture እኮ ሆኖ የሆነ ማንስማማበት ይኖራል አይደለ?
Yeah.
አሁን ይሄ ምን ሚሌ ነው ጊሌ ቢሉት ይሄ ሰሞኑን እያወገዙት የነበረው ይሄ ሰው እንትን የሚሉት ነው ህፃናቶች የሚገሉት ምናምን ምናምን ይሄ
ምንድን? ምን?
አለ እንዴ?
ኦ አዎ፣ ህፃናትን ጥርሳቸው ነው ምናምን የሆነ ነገር ሆኖ ከተፈጠሩ ይገሏቸዋል
እሱም አለ። ስለዚህ ሁሉም culture
Still አለ እሱ ባህል። እኔ የማውቀው የሆነ ቅንድቡ ሲገጠም ምናምን ነገር አይቼ
እኮ አለ ድሮ ምናምን። አዎ እንደዛ አይነት ነገሮች
ብቻ አዎ እንደሱ አይነት ባህሎች ይኖራሉ እና ሁሉንም አይነት ባህል እንወደዋለን እንቀበለዋለን ማለት አይደለም።
ማለት አይደለም።
የማንቀበለው ባህል ሊኖር ይችላል።
Yeah፣ እና የሁሉም ነገር ውጪ ሲሆን ከዛ ውጪ ስትሆኚ ሁሉ ነገር ኢሉሚናቲ ነው ምናምን።
አዎ
Yeah፣ እሱ ከባድ ነው እና yeah
እና ይሄ ነገር ኢሉሚናቲ ነው ብለህ ታስባለህ?
እኔ እንዳልኩሽ ነው፣ like ከኢሉሚናቲ ጋር የማያይዝበት ምንም መንገድ የለም።
የሚያያዝበት መንገድ የለም እኮ ሲጀመር ራሱ
ግን እኔ በግሌ አልወደውም ያን ነገር።
እኮ መውደድና ለመውደድ እኮ ይለያያል።
እሱ preference ነው።
ምክንያቴ ከኢሉሚናቲ ጋር እያይዤ ምናምን አይደለም።
Yeah፣
አይ ምክንያት እየፈለጉ ይመስለኛል ሲጀመር ያህንን እንትን ለማለት።
ግን አሁን like ዘፋኞች አሁን culture ን የሚገልጽ ነገር ሲያደርጉ more ይወደድላቸዋል።
Yeah፣
Right፣ አሁን ምክንያቱም ስታየው ድሮ የምትሰማቸው ድምጾች ምናምን በአዲስ fusion ነው የሚባለው፣ እንደዛ አድርገው ሲያቀርቡልክ ደስ ይልካል።
ደስ ይላል።
Yeah፣
Creative መሆን አትችይም ማለት እኮ ነው። በዚህ መልክ እኮ like ኢትዮጵያ ውስጥ አዲስ ነገር ይዘሽ መምጣት አትችይም።
እንዴት ይገድብሃል?
Yeah, like ያለውን ነገር ምናልባት ማሳመር ትቻለሽ ነው እንጂ አዲስ ነገር ይዘሽ መተሽ ሰው ያን like አዲስ ነገር መፍጠር አትችይም ማለት ነው። ይከለክልሻል ባህል ምናምን ነገር።
Criticize የሚያደርግ ከሆነ በትንሿ ነገር አስብ።
Yeah.
አዲስ ነገር መፍጠር ማለት ሁሉም ነገር እኮ የሆነ ነገር አይተህ ነው አይደል እንትን የምትለው።
አሁን ለምሳሌ አዲስ ስልሽ ከኢትዮጵያ አንጻር like ከባህላችን አንጻር እንጂ of course ከሆነ ቦታ እኮ የምትወርሺው ነገር እኮ ነው።
Yeah፣
ግን መተሽ አዲስ ህዝቡ ያላየውን ነገር ማሳየት ማለት የሚገፉሽ አይነት ከሆነ no ይሄ ነገር የኛ አይደለም የሌላውን ይዞ የመጣው ደግሞ yeah ይሄን ያህል
አዎ በዛ ላይ ጭራሽ ኢሉሚናቲ ነው እያሉ።
ኢሉሚናቲ።
ከደረሰ ይሄ creative አይምሮ ደግሞ የነበረውን ነገር አምጥተው ላላየው ሰው የሚያሳዩ ሰዎች ያን ነገር እንዳያደርጉ ያደርጋቸዋል።
Yeah፣
Like
አዎ እሱ ልክ ነው ልክ ነው።
ግን still ደግሞ ባህላችንም ተሰርቶ አልቋል ብዬ አላስብም።
እሷ of course እሷ ነው።
በጣም ብዙ ብዙ ካስማሰ ገና ምና ገና እንትን እያሉት ነው
Deep ልናደርግ
Yeah፣ ግን ለምን ከኔ እንዳልጀመርሽ አላውቅም።
ወደኋላ።
ለምን ከካስማሰ እንደጀመርሽ አላውቅም።
አዎ አለው እኮ ያንተም አለው።
Of course ሰርቄ ነው ከሱ፣ ይቅርታ ጠይቄያለሁ። ምን አገባኝ።
ለማን ይቅርታ የጠየቅከው?
ለካስማሰ በ music video ላይ በእኔ ምናሴ ላይ አልጠየኩም፣ ይቅርታ አላልኩም።
ሰዎች ግን እንዴት ነው እንትን የሚሉት? ይቅርታ like የድሮ ዘፈን አስፈቅጃለሁ እውነት ይመስላል?
አስፈቅጃለሁ ምናምን
አስፈቅጃለሁ። እኔ እንጃ ያስፈቅዳል።
አይመስለኝም፣ እውነት አይመስለኝም እኮ ቤተሰብ
እሺ በህይወት የሌሉትንስ? Okay family አስፈቅዳለሁ ምናምን ነገር
ቤተሰብ
አስፈቅጃ ለምሳሌ sister ኡን እኔ በግል ያውቃታለሁ እንበል፣ የአንድ የሞተ ሰው ወይ ያለም ሰው ይሁን፣ ይሄን ዘፈን እኮ ልሰራ ምናምን ምን ችግር አለች?
yeah
በቃ ፈቃድ ሰጥታለች።
እሱ እኮ ችግር የለበትም ብትሰራ ምንም አይልህም ትለውና በቃ እሷን ይዘክ አስፈቅጃለሁ።
yeah
እንደዛ አይመስላችሁም?
አላውቅም።
እንጂ real ህግ የለም።
እንትን አይጠይቁምም ነው ደግሞ።
ህጉ ምን ይላል ግን? ህጉ ግን ምን ይላል? ተምራችሁታል?
አይ IP አልተማርንም።
ኧረ እኛ እኮ ተምረን ነበር።
አዎ የሚያስተምሩንም አይመስለኝም።
እስቲ እግዚአብሔር
ምንድን ነው የምትማሩት?
አሁን ለሱ የሚያስተምሩን
ምንድን IP ምን ነበረ ይሄ?
Intellectual property
Intellectual property
እሱ ላይ ነው እንትን
Yes.
ህግ አለ
ፓተንት ምናምን።
Yes.
እና ህግ አለው እና ህጉ like በደንብ ስለማይፈጸም ዝም ብለሽ የእንትናን ዘፈን አንስተሽ እነሱም አይጠይቁም።
አይጠይቁም ነው ደግሞ እኮ ሲጀመር ስራ ፈተው ሌላ አይጠይቁም ነው ነገሩ።
Yeah፣ ምን ሰማው መሰለሽ፣ የበፊት ዘፋኝ ዘፍኖ ምናምን ከዛ አሁን modify ተደርጎ እንደውም እንትን የሚለው Lion King ላይ የሆነች ዘፈን የለችም አፍሪካውያን ምናምን ጥጥ እየለቀም ምና Hakuna Matata መሰለኛ፣ እሱን ዘፈን ሲሰሩት normally፣ አዎ normally የሆነ ስራቸው ምናምን ሲሰሩ ዝም ብለው ከዛ በኋላ ሰውየው ለዛ ዘፈን ብሎ ብዙ ነገር እንትን ብሏል።
ሀኩና ማታታ ነው። Famous ዘፈን ነው።
Okay.
ግን ምንም ገንዘብ ብዙ ገንዘብ አይደለም በዛ ሰዓት ጥቁር ነህ የለም ገባሽ።
Yeah.
አሁን ግን በ3 ሚሊዮን በምናምን ደረጃ ነው ገንዘብ የሚያስገኘው። ያ ለዛ ዲዝኒን ከሰሱ ምናምን አይነት ነገር እንደዛ አይነት situation
አዎ ስለዚህ አሁን ምን አደርጋለሁ? ዘፈኔንም ሰርቆ የሚሰራ ሰው እፈልጋለሁ።
አይደለ?
ሀብታም ለመሆን ለመክበር።
Of course, of course. Okay.
የሆነ YouTube እንክፈትና lyrics የምናሴ lyrics ብለን ይጻፍላቸው ጥሩ ነው። ድግስ ጠሩኝ እማዬ ምናምን።
No ሲጀመር አይደለማ የኔ አሁን ዋናው ላ በስርዓት አልታየም እንኳን lyrics ኡ ሊታይልሽ። By the way ይሄን ቪዲዮ የምታዩ ሰዎች ገብታችሁ አልበሜን እዩት። እዩት ነው የሚባለው፣ ስሙት ነው የሚባለው፣ አድምጡት።
አዎ አድምጡት፣
Yeah ስሙትም አይባል አድምጡት።
አድምጡት ነው የሚባለው።
አድምጡ ነው
አድምጡት።
አልበሜን አድምጡት። ብዙ ቁም ነገር
እንትን እኮ
ደግሞ ካፌ ጥልከኝ
ልታወሪ ነበር?
ብዙ ቁም ነገር
ልታስታውቂ?
ቁም ነገር።
ብዙ ቁም ነገር አለው።
ከቁም ነገሩ በላይ ቁም ነገሩ ይበዛል።
ቁም ነገሩ ይበዛል።
ቁም ነገሩ ይበዛል።
ቁም ነገሩ ይበዛል። ምን ያህል ሰራህበት ግን? ገንዘብ አላገኘህበትም?
ከአልበም በአልበሙ ብዙ ነገር ሰርቼበታለሁ።
የመንፈስ እርካታ።
በቃ እኔ thank you። ይሄ የህዝብ ፍቅር ውሃ በብዛት ሲሄድ ምንድን ነው የሚባለው? ጎረፈ ነው የሚባለው። ፍቅር ነው የጎረፈብኝ፣ ተዥጎደጎደ፣ ዘነበብኝ።
ተሽጎደጎደ።
የኢትዮጵያ ሕዝብ ነው ሀብት ያልክ በቃ አሁን።
Yeah, of course, of course። አሁን yeah
ቀባሪ እሱ ነው።
ብታመም።
አሁን እየጠበቅኩኝ ነው። ስልኬን እንትን ዝግ ሆኖበት ነው የሚሆነው። ሰይፉ ላይ መደወሉ አይቀርም። Yeah
አዎ።
አሁን ይሄ የመጀመሪያው like ስለ አልበሜ ያወራሁበት የመጀመሪያው platform ነው።
Platform ነው።
So ቀጥሎ የሚመጡትን ይሄ ደግሞ በደንብ አስተዋውቃለሁ ብዬ አስባለሁ። አልበሜ 05 ሳንቲም አላገኘሁበትም ከአልበሙ።
እኔ ግን ብዬው ነበረ።
አውጥተህበታል። 05 ሳንቲም አውጥተህበታል።
አይ
አውጥቼበታል። ተይ ብቻ ተይ ብቻ፣
ስንት ነው ያወጣበት? ምን ያህል ወጣበት?
ኧረ ተናገር።
500 ብር አውጥቼበታል።
ኦ ለምን?
ምንድን ነው?
አውራው አውራው፣ ምን ያህል አወጣህበት?
500 ብር አካባቢ አውጥቼበታለሁ ለ earphone ኦች፣ ለ earphone ናት። እና ይሄን በኋላ በደንብ በ documentary ላይ፣ በአልበም documentary ላይ በደንብ በስፋት አወራበታለሁ።
Earphone ኦች።
አሁን ማውራት አትፈልግም?
አሁን አልፈልግም። በሚስጥር ሊይዘው እፈልጋለሁ።
እስከዛ በሚስጥር እያዝ።
Yeah።
500 ግን already ወጥቷል። ግን 05 ሳንቲም አላገኘህም።
500 ብር አላገኘሁበትም።
አልገባም። ስለዚህ የት አላችሁ?
እኔ እኮ ሲዲ ሜሪ ሲዲ ማለት ነው አውጣ ምናምን ሰዎች አንተን support ማድረግ የሚፈልጉ ሰዎች ይግዙ ብዬ ነበረ።
Yeah፣ ምን መሰለሽ፣ like ይሄ የመጀመሪያው አልበሜ ነው። Like የመጀመሪያው EP ነው። Profit አይደለም አሁን እየፈለግኩ ያለሁት፣ like ገንዘብ ማግኘት አይደለም አሁን የኔ እቅድ to be honest። ዩቲዩብ መክፈት ነበር። ጥበብ አትበያች፣ በጥበብ አይቀለድ አለ።
እኔ አልቀልድም።
እንትን ምንድን ነው፣ ዩቲዩብ ከፍቼ ዩቲዩብ ላይ ለቅቄው ያ ዩቲዩብ ሰው like ካሁን በኋላ ከፌስቡክ ይልቅ ሰው በዩቲዩብ እንዲያገኙኝ ይፈልጋሉ።
Okay, YouTuber መሆን ትፈልጋለህ ወይስ ማለት normally?
ለዛ ብዬ ነበር እንጂ። Yeah፣ ስራዎቼ like
ስራዎቹን ያው documentary ዎቹ ምናምን እዛ post ማድረግ ይቻላል።
yeah ቀጥሎ የምሰራቸው ነገሮች በጥራት ነው መስራት የምፈልገው። ገብቶሻል አይደለ?
Yeah, still ይሄኛው so far ጽድት ያለ ነገር ነው።
Music yeah አይደለ? እና ወደፊት የምሰራቸው music ቪዲዮቼ የሆኑ music ኦቼ መልቀቅ የምፈልገው ከፌስቡክ ይልቅ በጥራት ማግኘት እንዲችል ሁሉም በዩቲዩብ ላይ ነው መልቀቅ
ዩቲዩብ ላይ።
Yeah.
የምፈልገው። የሙሉ ጊዜ YouTuber ለመሆን ለጊዜው እቅዱ አለኝ፣ ግን like አሁን ላይ አይደለም እቅድ የሚጀምረው። ገብቶሻል? Like ተማሪ ነኝ።
ስትመረቅ
Yeah፣ ብዙ busy የሚያደርገኝ ነገር አለ ለጊዜው።
አዎ።
So የሙሉ ጊዜ YouTuber መሆን አልችልም። ስለዚህ እስከዛ ድረስ ግን ይሄ ዜሮ ሆኖ ይቀጥላል ማለት አይደለም። ዩቲዩቤ በሆነ መንገድ ሰው ጋር እንዲደርስ እፈልጋለሁ። ስለዚህ
ምንድነው ግን የምትማረው?
በጣም ጥሩ።
የ computer science የሶስተኛ ዓመት ተማሪ ነኝ።
Next ነው የምትወጣው?
Yeah፣ እና እስከ
ድግስ ልጠራን ነው።
እንዴ እኩል ነን እንዴ?
እኩል ነው የምንመረቀው?
አይ batch እሷ 5 አመት ነው የምትማረው፣ አንተ 4 አመት ነው
እኔም ሶስተኛ አመት ነኝ ገና።
እኮ ስልሽ የምንመረቀውስ መቼ ነው?
የምትማረው።
አንቺ መቼ ነው የምትመረቀው?
አይ ግን አንድ batch ነን መሰለኝ።
እሷ በ5 አመት፣ እሷ በ5 አመት።
መቼ ነው የምትመረቂው አንቺ?
5 አመት ነው የኛ፣ next ነው የምንመጣው።
ገና 2 ዓመት ይቀርሻል።
አዎ።
የኳሊ ሄዳ ይኸውልህ አረጀው አረጀው በቃ።
ብቻ የሁለታችንን ዩቲዩብ subscribe አድርጉ። የእሷን ተዉት፣ የእሷን ተዉት፣
የእሷን ተውት፣ የእሷን ተውት። በቃ
መሀል ላይ አስቀምጠው አገለሉኝ።
አያስፈልግም ከዚህ በኋላ።
Wow, okay።
በቃ
በቃ ሌላ የለም።
ይህን ይመስል ነበረ። ምናሴን ልታገኙ ትችላላችሁ ፌስቡክ ላይ ምናምን።
Yeah፣ ፌስቡክ ላይ ምናሴ አለማየሁ፣ ምናሴ The Music ሳይሆን ምናሴ አለማየሁ ብያለሁ።
Yeah,
ምናሴ the Music ዩቲዩብ ላይ ነው።
ዩቲዩብ ላይ ምናሴ The Music ዩቲዩብ ላይ ታገኙኛላችሁ።
ዩቲዩብ ላይ ነው። Yeah.
Description ላይ አስቀምጥለታለሁ እኔ።
በሌላ
Description እስቲ በስርዓት አለችው፣ በስርዓት አለችው።
አለችው። ያው evolve እናደርጋለን። በሌላ ቪዲዮ እስክንገናኝ peace out።